ሰላምና ጤናውን አብዝቶ ይስጥልኝ። ውድ የግሎባል ስፖርት ቤተሰቦች፣ እንደምን ሰንብታችኋል? ዛሬም በተመሳሳይ ፕሮግራም በተለይ በጆዜ ሞሪኖ የህይወትና የስራ ታሪክ ላይ አጭር ቆይታ እናደርጋለን። ከዚህ በፊት ግን ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የግሎባል ስፖርት ቤተሰብን እንድትቀላቀሉ አክብሮታዊ ጥያቄያችን ነው። Subscribe በማድረግም ቤተሰብ የሆናችሁ አክብሮታዊ ምስጋናችንን እናቀርባለን። አንድ ቀን አስታውሳለሁ፣ በካዛን ኢንተር ሚላንን ይዤ ለሻምፒየንስ ሊግ እየተጫወትኩ ነበር። ሁሉም የነበሩኝ አጥቂዎች ተጎድተዋል። ሳሙኤል ኤቶ የለም፣ ሚሊቶ የለም። ችግር ውስጥ ነበርኩ። ምክንያቱም የነበረኝ አንድ አጥቂ ማሪዮ ባሎቴሊ ነበር። እሱም በ42ኛው ደቂቃ ላይ ቢጫ ካርድ የተመለከተ ተጫዋች። ዳኛው የመጀመሪያው አጋማሽ የጨዋታ ጊዜ መጠናቀቁን በፊሽካው አበሰረ። ቶሎ ብዬ መልበሻ ክፍል ሄድኩኝ። ከነበረኝ የ15 ደቂቃ እረፍት ውስጥ 14ቱን ማሪዮ ባሎቴሊን በመምከር አሳለፍኩኝ። እባክህ ማሪዮ፣ ማንንም አትንካ፣ ኳስህን ብቻ አርፈህ ተጫወት። ኳስ ከቁጥጥር ውጭ ከሆነ ማንንም እንዳትነካ። የተጋጣሚ ተጫዋች ካናደደህ ማንንም አትንካ። ዳኛው ስህተት ቢሰራ እንኳን ስሜታዊ አትሁን። የ14 ደቂቃ ወሬ። ጨዋታው ተጀመረ። ሁለተኛው አጋማሽ በ46ኛው ደቂቃ ላይ ማሪዮ በቀይ ካርድ ከሜዳ ተሰናበተ። ይህንን የቀልድ አስተያየቱን ያካፈለን ጆዜ ሞሪኒዮ ናቸው። ከዛሬ 59 ዓመት በፊት ልክ በዚህ ሳምንት በፖርቹጋል ውስጥ ጆዜ ሞሪኒዮ ዶስ ሳንቶስ ተወለደ። በወቅቱ ይህ ሰው ወደፊት ትልቅ አሰልጣኝ ይሆናል፣ ከፖርቶ ጋር በታሰበው መድረክ ያልታሰበውን ክለብ ሻምፒዮን ያደርጋል ብሎ ማንም አልገመተም። የጆዜ ሞሪኒዮ ቲያትር የተጀመረው በዛች ጣፋጭ የፖርቶ ምሽት ነበር። ጆዜ ከፖርቶ ጣፋጭ ምሽት በኋላ በእሳት ተፈትነው አልፈዋል። ሰውየው እንግሊዝም ጣሊያንም ስፔንም ሄዶ አልተቸገረም። በ2004 ወደ እንግሊዝ ሄዶ የቼልሲ አሰልጣኝ ሆኖ ከተሾመ በኋላ በመጀመሪያው ጋዜጣዊ መግለጫው እኔ ልዩ ሰው ነኝ በማለት ነበር የጀመረው። በእሳት ላይ ጋዝ የሆኑት የእንግሊዝ ሚዲያዎች ይሄንን ንግግሩን አራገቡት። ሰውየው እብድ ነው ማስባልም ጀመሩ። እሱ ግን ሁለቱንም ጆሮዎች አልሰጣቸውም። ከማንቸስተር ዩናይትዱ አሰልጣኝ ሰር አሌክስ ፈርጉሰን እና ከአርሰናሉ አሰልጣኝ አርሰን ቬንገር በመቀጠል በሁለት ተከታታይ የውድድር ዘመናት እንግሊዝ ፕሪሚየር ሊግን በማሳካት በክለቡ ታሪክና በፕሪሚየር ሊጉ ታሪክ የመጀመሪያው አሰልጣኝ ሆነ። Special መሆኑንም አስመሰከረ። ጆዜ አልዋሸም። ከዚያ በኋላ ወደ ጣሊያን ሄዶ በ2008 ከኢንተር ጋር የነበረው አስደናቂ ታሪክ ተጀመረ። የትኛውንም የእግር ኳስ ተመልካች ብትጠይቁ የጆዜ ሞሪኖ ስም ስትሰማ ምን ትዝታ አለ ብትሉት ሁለቴ ሳያስብ ያቺን የካምፕኑ ምሽት፣ ያቺን የተረገመች ምሽት አስታውሳለሁ፣ እሷ ትዝታዬ ነች ይልሃል። የዚያኑ ምሽት አርቢትሩ ጨዋታው መጠናቀቁን ካበሰሩ በኋላ ጆዜ እጆቹን ወደ ሰማይ አንስቶ ስለ ራሱ ለዓለም ሕዝብ መሰከረ። በዛው የውድድር ዘመን ሞሪኖ የሶስትዮሽ ዋንጫ በማሳካት በኢንተር የመጀመሪያውና የመጨረሻው አሰልጣኝ መሆን ቻለ። ያ ታሪክ የሚደገም አይመስልም። ስፍር ቁጥር ከሌላቸው የፖርቹጋላዊ ድንቅ ክብርና ስኬቶች በኋላ ፍሎረንቲኖ ፔሬዝ ጆዜ ሞሪኖን ወደ ማድሪድ አመጡት። ባርሴሎና በስፔን የነበረውን የበላይነት ለማስቆም ትክክለኛው ሰው ሞሪኖ መሆኑ ታመነ። ሞሪኖ በማድሪድ ስራውን በተሻለ መንገድ ሰርቷል። የማድሪዶችን የኮፓ ዴልሬ ናፍቆት አሳክቷል። የዋንጫ ጥምንም አሳክቷል። ጆዜ ባልተለመደው የተጫዋች ግዢ ላሊጋውን ማሸነፍ ቻለ። በሻምፒየንስ ሊጉም ከባርሴሎና ጋር በተደረገው ጨዋታ ላይ በግማሽ ፍጻሜው ጨዋታ አልቢትሩ ስህተት ባይሰሩ፣ ስህተቶች ባይኖሩ ኖሮ ትልቅ ታሪክ መስራት ይችል ነበር። እግር ኳስ ተጫዋች ሆኖ አያውቅም። እግር ኳስ ተጫዋች ሆኖ ለማያውቅ አሰልጣኝ ምን ያህል የክለብ ፕሬዝዳንቶች እድል እንደሚሰጡ ልትነግሩኝ ልትገምቱም አትችሉም። ከእርሱ በቀር ለማንም እድል አልተሰጠም። ምናልባት አንድ ሁለት ስም ትጠሩልኝ ይሆናል። ከዚያ ውጪ ግን አይታሰብም። ትንሽ ቡድንን በፖርቹጋል አሰልጥኖ ከዛም ፖርቶን አሰልጥኖ ሊጉን አሸንፏል። በዛ ብቻ አልተወሰነም። ሻምፒየንስ ሊግን አሸንፏል። ከዛ ወደ ቼልሲ በመሄድ ሊጉን አሸንፎ ወደ ኢንተር ሚላንም ሄዶ ታሪክ ሰርቶ ተመልሷል። ጆዜ ጥሩ መስራት ለሚፈልግ ለማንኛውም ግለሰብ ሞዴል ነው። ከማንቸስተር ዩናይትድ ጋር የዩሮፓ ሊግ፣ የሊግ ካፕ በአጠቃላይ ሶስት ዋንጫን በማንሳት በአንጻራዊነት ስኬታማ ጊዜን አሳልፏል። ነገር ግን በቶትንሃም በተለይ ያለፈ ስኬቶቹን መድገም ባለመቻሉ ቶትንሃምን የሊግ ካፕ ፍጻሜ ካደረሰ በኋላ ቡድኑን ለቋል። ክፍል ሁለትን ይዘን በሌላ ጊዜ የምንመለስ ይሆናል። መልካም ጊዜ ተመኘሁ።